ኧረ ዛሬ እንዴት ነው ቀኑ እኮ አልገፍ አለ። ምን ይሻላል እንዴ? እዛ ጋር የምን አይሮፕላን ነው የማየው? ደግሞ ማንም የለም። እስቲ ቆይ ሄጄ check ላድርገው። እንዴ ደግሞ የምን መጽሐፍ ነው እዛ ጋር? እስቲ ቆይ ልየው። አውሮፕላን የማብረር ጥበብ። ኧረ እስቲ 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 እንየው እስቲ። ሞተሩን ለማስነሳት ቀዩን ይጫኑ። ቆይ እስቲ እንሞክረው፣ ልሞክረው ልሞክረው። እስቲ ሌላኛውን ገጽ ልየው ደግሞ። ወደፊት ለመንደርደር ቢጫውን ይጫኑ። ኧረ በለው። እስቲ ይሄኛው ገጽን ደግሞ ገጽን እንግለጠው። ወደ አየር ለማስነሳት ሰማያዊውን ይጫኑ። ኧረ ይመቸኝ። ይህን ያህል ካበረርኩ ይበቃኛል። በቃ አሁን ላሳርፈው፣ ልግለጠው ደግሞ። አውሮፕላኑን ለማሳረፍ ቁጥር 2 መጽሐፍን ገዝቶ ያንብቡ።
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። በቃ
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቆ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥሚያ ምናምን ሲኖር፣ በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ። ኳስ ትወዳለህ አይደለ?
አዎ teacher፣ ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው ጀዝባ። በመቀጠል በላቸው ተዋቸው።
ወይዬ teacher ዬ።
በላቸው፣ እኔ ስለ አንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ አጨበጭባለሁ። ኧረ
በላቸው፣ እውነት ይሄ ሲያንስ ነው ለአንተ ሲያንስ ነው። ከ45ቱ 41 ነው ያመጣው በላቸው።
ኧረ በስመ አብ፣ ኧረ እንኳን እያጠናሁ አደርኩኝ ይዛለት እንዲህ። ኧረ በስመ አብ፣ thank you በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher፣ ምን እንደዚህ ውጤት ይነገራል እንዴ?
ስበል ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ? በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ ቃንቄ ቃንቅዬ፣ በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮህ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ ጠብቅ። Teacher፣ ሀቅ ስለተናገርኩኝ ውጭ አግኝተን እንመታለን እያሉኝ
ምን ማነው አንተን የሚያስፈራራብኝ? እንደውም ለዚህ ማለት ነው 6 mark አግኝታል፣ 40 ከ45 ነው ያመጣው። እንደውም ችግር የለውም ችግር የለውም።
አመሰግናለሁኝ teacher።
እንግዲህ ሌሎቻችሁ ዜሮን ያመጣችሁት፣ ስለዚህ ወረቀታችሁ ለቺፕስ መጠቅለያነት ውሏል። ደህና ዋሉ።
ኧረ በስመ አብ፣ እንዲህ ምንድን ነው?
Teacher ወጣ። እናንተ አለቅላቂ ና።
Hello፣ ሰላም ነው? ምንም ነገር ከህግ ተሸሽጎ እንደማያመልጥ አሁን ነው ላስረዳሽ የመጣሁት። ከህግ ተከልለሽ የምታመልጪ መስሎሽ ነው? Hello፣ ባልሽን ከመደብደብሽ አልፎ አልፎ even እኛ ጋር መጥቶ እስከሚከስ ወንድ ልጅ እንደ ሴት ነው የሚያለቅሰው። ምኑን ነክተሽው ነው? ፍሬውን ነው እንደረገጥሽው? ተፉት እንዳለ።
ጥቁር መንፈስ፣ ያን ጥቁር መንፈስ ለምንድን ነው የምትልከው?
በኢየሱስ ክርስቶስ።
ሰርተን ጨርሰናል። እኔ የምልህ ሬሳ ከኛ ነው ከእናንተ ነው? እ? አይ ሬሳው ከኛ ነው ከእናንተ ነው? እስኪ ከኛ ከሆነ ይወደድብሃል። አይተሃል? አይደለም አሁን ይኸውልህ በቃ ጨርሰናል። እኔን ገለህ ሳጥን ውስጥ ከምከተኝ ሌላ ሬሳ ብትፈልጉ አይሻልም?
መተናል። ያው ሁለተኛው ይዘሻል ይዘሻል። Hello hello፣ የነገታ ሰላም ዋልክ? አለው እባክህ። አሁን እኮ ጉድ ሆነን እባክህ። የአዶንያስ መንፈስ አስቸገረን እኮ። የአዶንያስ ይሄ ሟቹ የለ? አዎ የእሱ መንፈስ አልኩ። በቃ ሌሊት ሌሊት እየመጣ ስቃያችንን ያበላናል። ትላንትና ደግሞ ያው በኃይሉን እግሩን እየጎተተ room ውስጥ የነገት እግሩን እየጎተተ መንፈሱ ክፍል ውስጥ እኔንማ ተው መጫወቻ አድርጎኛል።
በእናትሽ ሆስፒታል ውስጥ እኮ ቁጭ ብዬ ነው ያለሁት። አሁን ዶክተሮቹ በቃ ምንም ተስፋ የለውም እግርህ ይቆረጣሉኝ እኮ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይቆረጣሉኝ። በእናትሽ እግሬ አሁን እንዴት ነው ማደርገው? ወይኔ ኧረ አስካለችን በእናትሽ ንገሪያትና እስቲ የሆነ ነገር አድርጉ። በቃ ግማሹ ከወገቤ በታች ያለው አያስፈልግህም አሉኝ እኮ ዶክተር ጋር። አዎ፣ እየሳቅሽ ነው እንደ እናት?
ኧረ እኔ ምን ያስቀኛል?
አዎ አሁን አሉኝና አሁን እስቲ እግር የሚሰጥ ሰው ካለ ሲሉ አንቺን አሰብኩኝ። አንድ እግር አትሰጭኝም?
በስመ አብ በል አንተ። እኔስ በአንድ ጊዜ እየዘለልኩ ልሄድ ነው።
አስጥልኝ።